ጤና ይስጥልን ተመልካቾች፣ ከአሐዱ ቴሌቪዥን የሰዓቱን አንኳር ዘገባዎች ይዘን ቀረብን። ሀዊ አብዲሳ ነኝ። በህወሀት የሚመራው የትግራይ ክልል መንግስት በጠላትነት ፈርጆኛል ያለው የትግራይ ዲሞክራሲያዊ ትብብር ትዴት በክልሉ የሚያደርገው እንቅስቃሴ እንደተገደበበት ገለጸ። የክልሉ መንግስት ህዝቡ በጠላት እንደተከበበ በማድረግ በሚያሰራጨው ፕሮፓጋንዳ ህዝቡ ሰላማዊና የተረጋጋ ህይወት እንዳይኖር እያደረገ ነው ሲልም ወቅሷል።
በቅርቡ ደግሞ ሌላው ቀርቶ በማዕከላዊ ኮሚቴ ደረጃ፣ የህወሓት ማዕከላዊ ኮሚቴ ደረጃ አንድ መግለጫ አውጥቶ ነበር። ልክ ጠላት እንዳለ፣ በጠላት እንደተከበቡ፣ በሰሜንም በደቡብም ጠላት መጣባችሁ እና ታጠቁ፣ ተሰለፉ፣ ሰልጥኑ እያለ ህዝቡን እያዋከበው ነው ያለው። በዚህ መግለጫው በተጨማሪም ከጠላቶች ጋር የሚተባበሩ አሉ እያለ እኛን ሁሉ ይከሳል። የተለያየ ስሞች እየሰጠ ይከሳል።
በጉዳዩ ላይ ከትግራይ ክልል መንግስት ምላሽ ለማግኘት ያደረግነው ሙከራ አልተሳካም። ከአረና ትግራይ ጋር እስከ ውህደት ለመዝለቅ ስራ የጀመረው ትዴት ከብሔር ፓርቲነት የመውጣት ሀሳብ እንዳለው አህዱ ቴሌቪዥን የጠየቃቸው ሊቀመንበሩ ይህንን ብለዋል።
የኛ ዓላማ ምንድን ነው? የብሔሮች እኩልነት ይኑር። የብሔሮች እኩልነት ሲኖር የተረጋጋ አንድነቷ የጠነከረ ኢትዮጵያ ትሆናለች ብለን ነው የምናምነው። የብሔሮች እኩልነት ከሌለ ግን ሁልጊዜ ጭቅጭቅ፣ ሁልጊዜ ንትርክ፣ አንዱ እገነጠላለሁ ይላል፣ አንዱ በዚያ ወጥቶ ንጉስ ሆናለሁ ይላል። ይሄ ችግር ነው የሚፈጥረው። ስለዚህ ይህን እኩልነት ከኖረ ግን ጠንካራና አንድነቷ የተረጋገጠ ኢትዮጵያ ትኖራለች ብለን ስለምናምን ነው እዚህ የቆየ ነው። ይሄ ግን እዚህ አንቆይም። እኛ ከሌሎች ይህን አይነት አመለካከት ካላቸው፣ የብሔር እኩልነትን ከሚያምኑ ዲሞክራቲክ የሆኑ ኃይሎች ጋር ተቀናጅተን ተባብረን አንድነት ፈጥረን ኢትዮጵያን ወደ ዲሞክራሲያዊ ስርዓት እናሸጋግራለን ብለን እየተጋን ነው።
በ2012 እንደሚካሄድ ስለሚጠበቀው ስድስተኛው ሀገር አቀፍ ምርጫ ትዴት ያለውን ዝግጅት የተጠየቀው ፓርቲው ዝግጅት እያረኩ ነው ብሏል። በአዲስ አበባ ብቻ ቢሮ ከፍቶ እየተንቀሳቀሰ ያለው ፓርቲው የአባላቴን ቁጥር ለመግለጽ አልፈቅድም ያለ ሲሆን መጪው ምርጫ ጊዜውን ለማክበር ተብሎ ብቻ እንዲደረግ አልፈልግም ብሏል።
ሰላም ጉዳይም አለ፣ የመረጋጋት ጉዳይም አለ፣ የምርጫ ጣቢያዎች እንደ አዲስ የማደራጀት ጉዳይ አለ። የህዝብ ቁጥር በትክክል የማወቅ ጉዳይ አለ። በየክልል ጣቢያው፣ በየምርጫ ጣቢያው እነዚህ ብዙ ስራዎች ስላሉ እነዚህ ከተሰሩና ከተገባደዱ የተረጋጋ፣ ግልጽ የሆነ፣ አስተማማኝ የሆነ፣ ህዝቡ ሊቀበለው የሚችል ምርጫ ይካሄዳል።
ትዴት የአብይ አህመድ አስተዳደር ወደ ስልጣን መምጣቱን ተከትሎ ከውጭ ሀገራት ከተመለሱ የፖለቲካ ኃይሎች መካከል አንዱ ነው። የኦዲት ግኝታቸውን ፈጥነው ያላስተካከሉ ተቋማትና ኃላፊዎችን ዝርዝር በሕግ እንዲጠየቁለት የፌዴራሉ ጠቅላይ አቃቢ ሕግ እንደሚያቀርብ የፌዴራል ዋና ኦዲተር አስጠነቀቀ። ባለፈው መጋቢት ተቋማቱ ግኝቱን እንዲያስተካክሉ የ2 ወራት ማስጠንቀቂያ የሰጠው ዋና ኦዲተር ያላስተካከሉ ተቋማት ለጠቅላይ አቃቢ ሕግ ቀርበው እንዲጠየቁለት እንደሚፈልግ ዋና ኦዲተሩ ተናግረዋል። በ2010 በጀት ኦዲት ሪፖርት መሰረት 63 የመንግስት ተቋማት ያለ ማረጋገጫ 1.4 ቢሊዮን ብር ወጪ ሲያደርጉ 20 መስሪያ ቤቶች ደግሞ ከ2 ቢሊዮን ብር በላይ ወጥቶባቸው ተገዝተዋል የተባሉ ንብረቶችን ማቅረብ አለመቻላቸው ታውቋል። በቂ ማስረጃ ማቅረብ ካልቻሉት ውስጥ 842 ሚሊዮን ብሩ የብሔራዊ የአደጋ ስጋት ስራ አመራር ኮሚሽን ነው ተብሏል። ኮሚሽኑ በ1.9 ሚሊዮን ብር ተገዝተዋል ተብለው የተመዘገቡ ንብረቶችንም ማቅረብ እንዳልተቻለ በኦዲት ምርመራ ተደርሶበታል። የፌዴራሉ ዋና ኦዲተር ለሕዝብ እንደራሴዎች ምክር ቤት ኦዲት ግኝቱን ሲያቀርብ እንዳሳወቀው 27 መስሪያ ቤቶች የ413.2 ሚሊዮን ብር ወጪን በመዝገባቸው በእርግጥም ወጪ ስለመደረጉ ማስረጃ ማቅረብ አልቻሉም ብሏል። ለውጥ ለማምጣት እሰራለሁ ያሉት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ቀዳሚ ሙፍቲ ሀጂ ኡመር ኢድሪስ ሁኔታዎች ካልተስተካከሉ ግን ኃላፊነታቸውን እንደሚለቁ ገለጹ። በመጅሊሱ መልካም አስተዳደርና ልማትን ለማምጣት ለቀጣይ 6 ወራት እንደሚሰሩ የገለጹት ፕሬዝዳንቱ ምክር ቤቱ የግንቦትን ወር የሰራተኞች ደሞዝ መክፈል እንዳልቻለ አስታውቀዋል።
የተገኘው ገንዘብ 1 ሚሊዮን ነው። በባንክ በአካውንት የተገኘው የወር ደሞዝ የሰራተኛ የሚከፈለው 3 ሚሊዮን ነው። አሁን የግንቦት ደሞዝ የሰራተኛ ደሞዝ የለም። ጠቅላይ ሚኒስትር አብይ አህመድ ለሙስሊሙ አንድነት ብለው አስገቡኝ እንጂ ይሄ ቤት ከመጀመሪያ እስከ መጨረሻ ጨምላቃ ቤት ስለሆነ እዚህ ቤት መግባት አልፈልግም ነበር። የእሳቸውን ሀሳብ የእሳቸውን ፍላጎት አሳካለሁ ብዬ ነው እዚህ ቤት የገባሁት። ምናልባት የተስተካከለ እንደው እናስተካከላለን፣ የማይስተካከል የሆነ እንደው ትቼው እወጣለሁ፣ አልቀመጥም።
መጅሊሱ ከህዝበ ሙስሊሙ አልፎ ለሀገር የሚበቃ ሀብት ያለው ነው ያሉት ፕሬዝዳንቱ በነበሩ የመልካም አስተዳደር ችግሮች ዛሬ ለልመና ተዳርገናል ሲሉም ተደምጠዋል። ምክር ቤቱ ከደሞዝ በተጨማሪ ለስራ ማስኬጃ ከ5.2 ሚሊዮን ብር በላይ ያስፈልገዋልም ተብሏል። የገጠመውን የገንዘብ እጥረት ለመቅረፍ የህዝበ ሙስሊሙ ድጋፍ ማድረግ ፈቃደኝነት ብቻ ሳይሆን ሃይማኖታዊ ግዴታም ነው ያለው ምክር ቤቱ በኢትዮጵያ ንግድ ባንክና ኦሮሚያ ኢንተርናሽናል ባንክ ባሉት የመጅሊሱ የሂሳብ ቁጥሮች ድጋፍ እንዲደረግለትም ጥሪ አቅርቧል። የኢትዮጵያ ማህበራዊ ተጠያቂነት ፕሮግራም ሶስተኛው ምዕራፍ መተግበር ጀመረ። መሰረታዊ አገልግሎቶች በፍትሃዊ መልኩ ተደራሽ እንዲሆኑ የሚሰራው ፕሮግራሙ በ500 ወረዳዎች ገቢራዊ ይሆናል። ለሚቀጥሉት 5 ዓመታት የሚተገበረው ፕሮግራም ከተለያዩ የልማት ድርጅቶች በድጋፍ የተገኘውን 30 ሚሊዮን የአሜሪካ ዶላር 100 ለሚሆኑ አገር በቀል የበጎ አድራጎት ድርጅቶች በማከፋፈል በስራ ላይ ይውላል። ለፕሮግራሙ የሚውለው ድጋፍ ከአይሪሽ ኤድ፣ ከአውሮፓ ህብረት፣ ከኦስትሪያ የልማት ኤጀንሲ፣ ከእንግሊዝ መንግስት የልማት ተቋምና ከስዊድን መንግስት የተገኘ ነው ተብሏል። የፕሮግራሙ ሁለተኛ ምዕራፍ ከ2003 እስከ 2010 ባሉት ዓመታት በ223 ወረዳዎች በአምስት የልማት ዘርፎች መተግበሩ ይታወሳል። ከ2000 በላይ ኢትዮጵያውያን ስደተኞች እስከ ግንቦት መጨረሻ ከየመን ወደ ሀገራቸው ሊመለሱ ነው። ዓለም አቀፉ የፍልሰተኞች ድርጅት IOM የመጀመሪያዎቹ 120 ተመላሾች ማክሰኞ ወደ አዲስ አበባ መመለሳቸውን አሳውቋል። የየመን መንግስት ያለ ህጋዊ ማስረጃዎች ወደ ሀገሪቱ የገቡ የውጭ ዜጎችን ወደ ጊዜያዊ ማቆያ ማዕከላት በማስገባት ወደ ሀገራቸው እንዲመለሱ እያደረገ መሆኑን ድርጅቱ አስታውቋል። የማቆያ ማዕከላቱ በመጥፎ ሁኔታ ላይ መገኘት ስደተኞቹ አተትን ጨምሮ ለተለያዩ በሽታዎች ተጋላጭ እንዳደረጋቸው ድርጅቱ ይፋ አድርጓል። የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ማክሰኞ በሰጠው መግለጫ ስደተኞቹን ለመመለስ መንግስት የፍልሰተኞች ድርጅትና በጅቡቲ የኢትዮጵያ ኤምባሲ ጋር በትብብር እየሰራ መሆኑን ገልጾ ነበር። የአፍሪካ ነጻ የንግድ ቀጠና ስምምነት ገቢራዊ መሆን ጀመረ። ስምምነቱን ወደ ተግባር ለማስገባት ከ54 የአህጉሪቱ ሀገራት 22ቱ በየሀገራቸው የህግ አውጪ ምክር ቤቶች ማጽደቅ ይጠበቅ ነበር። አሁን ላይ ኢትዮጵያን ጨምሮ 24 ሀገራት ስምምነቱን አጽድቀዋል። ቡርኪና ፋሶ ስምምነቱን ባለፈው እሮብ መፈረሟን ተከትሎ ከአፍሪካ ህብረት አባል ሀገራት ስምምነቱን ያልፈረሙ ሀገራት ናይጄሪያና ኤርትራ ብቻ ሆነዋል። አጽዳቂዎቹ ሀገራት በስምምነቱ አፈጻጸም ላይ ዝርዝር ውይይቶችና ድርድሮችን እስከ ሐምሌ መጀመሪያ ያደርጋሉ ተብሏል። ስምምነቱ የአፍሪካ ሀገራት የእርስ በርስ የንግድ ልውውጥን በ52% እንደሚያሳድገው የአፍሪካ ኢኮኖሚክ ኮሚሽን ጥናት ያሳያል። ለ1.2 ቢሊዮን በላይ ህዝቦች ገበያ የሚፈጥረው አህጉራዊ የንግድ ቀጠናው ከዓለም የንግድ ድርጅት በመቀጠል ትልቁ ነጻ የንግድ ቀጠና ይሆናል። የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ በሀገሪቱ ታሪክ የመጀመሪያ የሆነውን እኩል የጾታ ተዋጽኦ ያለው ካቢኔ አዋቀሩ። ለሁለተኛ ጊዜ ፕሬዝዳንት በመሆን ባለፈው ሳምንት ቃለ መሐላ የፈጸሙት ራማፎሳ አዲስ ባዋቀሩት ካቢኔ ግማሽ ያህሉ ሴቶች እንዲሆኑ አድርገዋል። በሙስናና ህገወጥ አካሄዶች የሚታሙ የካቢኔ አባላትን በማንሳት አዳዲስ ሹመቶችን ሰጥተዋል ተብሏል። ይሁን እንጂ ህገወጥ ጨረታን ከማድረግ ጋር ስማቸው የሚነሳው ምክትል ፕሬዝዳንት ዴቪድ ማቡዛ በቦታቸው እንዲቀጥሉ ማድረጋቸው በበርካቶች አስተችቷቸዋል። ዋነኛ ተቃዋሚ ፖለቲከኛ የሆኑትን የቀድሞዋ የኬፕ ታውን ከንቲባዋ ፓትሪሻ ዲሌሌን የመሰረተ ልማት ሚኒስቴር አድርገው መሾማቸው በርካቶችን አስገርሟል። ጠቅላይ ሚኒስትር አብይ አህመድ ባለፈው ጥቅምት ግማሽ ያህል ካቢኔያቸውን ሴቶች አድርገው መሾማቸው ይታወሳል። የእስራኤል ሕግ አውጪዎች ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጥምር መንግስት መመስረት አለመቻላቸውን ተከትሎ ምክር ቤቱ እንዲበተን ወሰኑ። ውሳኔውን ተከትሎ የምክር ቤቱ ምርጫ በመጪው መስከረም 6 ይደረጋል ተብሏል። የተመረጠ እጩ ጠቅላይ ሚኒስትር ጥምር መንግስት መመስረት ሲያቅተው በእስራኤል ታሪክ የመጀመሪያ ነው ተብሏል። ባለፈው ሚያዝያ በተደረገው የምክር ቤት ምርጫ የኔታንያሁ ሊኩድ ፓርቲ ከ120 የምክር ቤቱ መቀመጫዎች 35 ያህሉን በማግኘት ነበር ያሸነፈው። ቢያንስ 61 መቀመጫዎችን ለማግኘት ሊመሰርቱት የነበረው ጥምረት አለመሳካቱን ተከትሎ አዲስ ምርጫ እንዲደረግ ኔታንያሁ ጥረት አድርጓል። ሬቩን ሪቭሊን ሌላ የምክር ቤት አባል መንግስት እንዲመሰረት እንዲጠይቁ ለማድረግ ነበር ተብሏል። ለሰዓቱ ያዝናቸው አንኳር ዘገባዎች እነዚህን ይመስሉ ነበር። ሰላም።